الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، واشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، انطلاقا من قول جبريل عليه السلام لقول نبينا محمد صلى الله عليه وسلم: إن الذي تطلب أمامك، أريد أن أذكر نفسي وإخواني وأبائي بأن الذي نطلب أمامنا. የተከበራችሁ ሙስሊም አባቶች፣ ወንድሞች፣ እንደምታውቁት ይህ ውድና በጣም ትልቅ የሆነው ወር በጉጉት በናፍቆት ሁላችንም ስንጠብቀው የነበረው ከምኔው ደርሶ ከደረሰም በኋላ የተወሰነ ስለሱ መታወስ ጀምረን ዛሬ ላይ ዳሞ ገፍቶ ሄዶ ይኸው ሊሰናበተን ተቃርቧል፣ ደርሷል ነው። ፈቀድ መዳ ሱሉሳህ። የዚህ ውድና የተከበረው የሆነው የረመዳን ወር 2/3ኛው 75ቱ ሄዷል፣ አልቋል። የተቀረው አናሳ በጣም ትንሽ ይሆናል ነው። ሁላችንም እንደ ሰው ይሰማናል። የሚሰማን የምንዳስሰው የሆነ ነገር አለ። በእነዚህ ባለፉት 2 10 ቀናቶች ላይ የረመዳን 2/3ኛው ላይ ተጠቀምንም አልተጠቀምንም ለየት ባለ መልኩ ተጠቃሚ የሆነ አካል እስካሁን በቅያም እያሳለፈ ያለ፣ ቁርአንንም አንዴ ሁለቴ ሶስቴ እያከተመ ያለ፣ ሰደቃም እየሰጠ ያለ የሆነ አካል የበለጠ ለሱ ፍጥነቱ በጣም ለየት ያለ ይሆናል ነው። ሁሉንም እንሰማለን በአግርሞት ሲናገሩ። ይህ ነገር እውን ነው። ረሱልም ሰለላሁ ዐለይሂ ወሰለም ለተናገሩት ነገር ማመላከቻ ነው። ሌላም የሆነ ትምህርት አለው። የረመዳን ወር መምጣቱ መጥቶ ዳሞ በፍጥነት መውጣቱ ውስጡ ላይ ያለው ነገር እንዳለ ሆኖ በጥቅሉ ራሱ የሚሰጠን ወላሂ አቅለኞች ከሆን ብዙ የሆነ ትምህርትና ምልክት አለው። ከዛም ውስጥ አንዱ ዱንያ ማብቂያ ጊዜ ላይ እንደደረሰች፣ አኺረ ዘማን ላይ እንዳለን፣ የመጨረሻው ለቅያማ ቅርቡ ትውልዶች እኛና ከኋላችን ያሉት ከፊል የሆኑ አላህ የሚያውቀው ቁጥር እነዛ ብቻ እንደሆኑ ያመላክታል። ምክንያቱም ሙስነድ አሕመድ ላይ ከዓብዱላህ ብን ዓምር ብን አልዓስ ረዲየላሁ ዐንሁማ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ። ላ ተቁሙ ሰዓ ሐታ ተኩነ ሰነቱ ከሸህር ወሸህሩ ከልኡስቡዕ ወልኡስቡዑ ከልጁምዓ ወልጁምዓቱ ከሰዓ።
الحديث ቅያማ አይቆምም አንድ ዓመት እንደ አንድ ወር ሲያክል እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወር እንደ ሳምንት ይሆናል። ሳምንት እንደ አንድ ጁምዓ እንደ አንድ ቀን፣ አንዱ ቀን ጁምዓ የአንድ ሰዓት ያክል፣ አንዷ ሰዓት ደግሞ አንድ ቅጠል የሚነድበት ያክል አይ በረካው ይነሳል ነው። ይሄን ዛሬ በአይናችን እያየን ነው ሁሉም ወራት ላይ። ይሄ ወር ግን ሁላችንም ሙስሊሞች በአጠቃላይ ትኩረት የምንሰጠው የዒባዳ ወር ስለሆነ ባረከላሁ ፊኩም ወደ አላሁ ጀለ ወዐላ ኢቅባል የሚያደርጉበት ስለሆነ በጣም ትኩረት አለና እዚህ ወር እንደዚህ በጉጉት ሁላችንም ስለምንጠብቀው እንደዛው ሲሄድ ትምህርት አለው። ራሱን የቻለ የምንወስደው ብዙ የሆነ ደርሳለን እና ይገርማል ለማለት ነው። አብዛኛው ሄደዋል። ግን ከኛ ጋር እኛ የቀረን እንደሆነ የሚቀሩ የሆኑ ወርቃማ የሆኑ ሌሊቶች፣ ቀናቶች አሉ። በዛ ዙሪያ ራሴንም አባቶቼን ወንድሞቼን እንዲሁም አላሁ ጀለ ወዐላ ለኢዕቲካፍ የመረጣቸው ለየት ባለ መልኩ ኢዕቲካፍ ላይ ያሉ የሆኑ አካሎችን በአጠቃላይ ለማስታወስ ነው። አላሁ ስብሓነሁ ወተዓላ ሁላችንም በሰማነው የምንጠቀም ሰዎች ያደርገን። እዚህ ወርም ላይ አላሁ ጀለ ወዐላ ሰዓዳን፣ ስኬት፣ መግፊራ የሚባለውን ነገር ከሚያገኙ ትርፋማ ሰዎች አላህ ያደርገን። የተወፈቀ ሰው ብሎ ማለት አላህ የወፈቀው ነው። ወላሂ ወሩ እንደዚህ አላህ አልቆት አክብሮት ይህን ሁሉ ኸይር አድርጎበት ግን ምንም የማይጠቀም የማይቀየር የማይለወጥ በል የተረገመ አሉ እኮ ወላሂ። ሸይጣን ታሰረ ሲባል ሸይጣንን ተክተው የሚሰሩ የሆኑ ሰዎች እኮ አሉ። ያውቃሉ ስለ ወሩ ትልቅነት፣ ይሰማሉ፣ ያዳምጣሉ። ግን ለመለወጥ ምንም ንያም እንቅስቃሴም ሳያደርጉ በላያቸው ላይ ወሩ ይገባል ይወጣል። ስለዚህ ከእንደዛ አይነቱም በአላሁ ጀለ ወዐላ መጠበቅ ያስፈልጋል ነው። ባረከላሁ ፊኩም ኢኽዋኒ ፊላህ። እንደ መነሻ ያወሳሁት ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ወአርዳህ ኢማም አልቡኻሪ ሰሒሃቸው ላይ የዘገቡት ሐዲስ ነው። እዛ ሐዲስ ላይ የጅብሪል አባባል ወርቃማ ንግግር ነው። ከዛ ንግግር በመነሳት ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ነው። ለዛ ንግግር ደግሞ እኛ የበለጠን የተገባነን። ምን ይላል አቡ ሰዒድ? ቃለ اعتكف النبي صلى الله عليه وسلم العشر الأول من رمضان فأتاه جبريل فقال إن الذي تطلب أمامك። መጀመሪያ ኢዕቲካፍ ሲገቡ የመጀመሪያውን ከ1 እስከ 10 ያለውን ቀን ነበር ነብዩ ዓለይሂ ሰላቱ ወሰላም ረመዳን ላይ። ይታወቃል ሙስሊሞች ለወሩ ጓጉተው በነሻጣ ጠብቀውት የመጀመሪያው 10 ላይ ያለው ድባብ ስሜት በጣም ይለያል። የሚያሳዝነው ግን ያ ነገር መቀነሱ፣ ባረከላሁ ፊኩም መጓደሉ፣ እዛ ላይ እንከን መታየቱ ያ ያሳዝናል፣ ሊሰመርበት ይገባል። 10ሩን ገብተው ሲጨርሱ ጅብሪል መጣና ያ የምትፈልገው ነገር እኮ ከፊት ለፊትህ ነው ያለው አላቸው። ፈዕተከፈ አልዓሽር አልአውሰጥ የመካከለኛውን 10 ከ11 እስከ 20 ያለውን ገቡ ነብዩ ዓለይሂ ሰላቱ ወሰላም ኢዕቲካፍ። ሰሃቦችም ገቡ አብረው። 20ውን በዒባዳ አሳልፈዋል። ከቤተሰብም ርቀዋል። ቅያም፣ ሲያም፣ ቁርአን፣ ኸይር የተባለ ነገር በአጠቃላይ ጥርጥር የለውም ከነቢ ሰለላሁ ዐለይሂ ወሰለም ተጎዳኝተው ከእሳቸው ጋር ኢዕቲካፍ ገብተው ክፉ የሚገጥመው እንዲሁም ባረከላሁ ፊኩም ያልታደለ አይኖርም በእርግጠኝነት። ከዛ 20 ቀን ነው ያሳለፉት። ወደ ቤት ሊሄዱ ሁሉም ጓዙን መጠቅለል ጀመረ። ግን 10ሩ ይቀራል የረመዳን። አሁንም መጣና ጅብሪል ምን አላቸው? ኢነ الذي تطلب أمامك፣ ያ የምትፈልገው ነገር እኮ ያለው ፊት ለፊትህ ነው፣ ገና ነው አላቸው። ይሄ ትልቅ አባባል ነው። ነቢዩ ዓለይሂ ሰላቱ ወሰላም የሚፈልጉት ነገር ሙስሊም የሆነ አካል በአጠቃላይ ይፈልገዋል፣ ያስፈልገዋል፣ ግድና ግድ ነው። እሱም እነዚህ 10 ሌሊት ላይ ያለ ውድ የሆነ የህይወት ትልቅ የሆነ አጋጣሚ አላሁ ጀለ ወዐላ እድሜያችን በጣም ትንሽ ስለሆነ እንደ ካሳ የሰጠን የሆነ ስጦታ ነው። ማን ነው ደግሞ ባረከላሁ ፊኩም ካሳ የተሰጠው ከዛ ቸልተኛም የሆነው? አንድ ሰው ዱንያው የሆነን ካሳ ለመቀበል ይኳትናል። በአግባብ ይሁን ያለ አግባብ ይሄዳል፣ ይወጣል፣ ይወርዳል፣ ብዙ ጊዜ ይፈጃል። ይሄ ግን ከአላሁ ጀለ ወዐላ ማንም ሳያስገድደው እድሜያችን አጭርና ትንሽ ስለሆነ የመጨረሻው ኡማዎች አላሁ ስብሓነሁ ወተዓላ የሰጠን ትልቅ ስጦታ ነው። እንኩ እየተባልን ነው። ይኸው እየተባልን ነው። ካሳው ያለው ካሁን በኋላ ነው። የረመዳን ሚስጥሩ ትልቅነቱም ካሁን በኋላ ነው። ቁርአን የተከበረ አላሁ ጀለ ወዐላ ለአማኞች መመሪያ ያደረገው ከዚህ በኋላ ባሉት ሌሊቶች ላይ ነው የወረደው። ሓሚም ወልኪታብ አልሙቢን ኢና አንዘልናሁ ፊ ለይለትን ሙባረከ ኢና ኩና ሙንዚሪን። በቁርአን ይምላል አላሁ ጀለ ወዐላ ስለ ቁርአን። ቁርአንን አውርደነዋል በተባረከች በሆነች ሌሊት ላይ፣ እኛም ለሰው ልጆች አሳዋቂ ነን፣ የሚጠቅማቸውን የሚጎዳቸውን እንነግራለን። ያ አላሁ ጀለ ወዐላ ከሚጠቅመን ነገር ቁርአን የወረደበትን ጊዜ ማወቅ፣ ለዛን ጊዜ ቦታና ትኩረት መስጠት፣ ያንን ቀን ማላቅ። አላሁ ጀለ ወዐላ ሌላ ቦታ ላይ ኢና አንዘልናሁ ፊ ለይለቲል ቀድር፣ ውድና የላቀች በሆነች ሌሊት ላይ ቁርአንን አውርደነዋል። ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድር ኸይሩ ሚን አልፊ ሸህር። ያቺ የውሳኔዋ ውድ የሆነችዋ ሌሊት አንድ ሰው ሌላ ጊዜ ከሚሰራው ከሆነ ዒባዳ ያኒ ከ80 ምናምን ዓመት በላይ ትበልጣለች፣ ይሻላል። ኸይሩን እኩል ይሆናል አይደለም፣ ከ80 ምናምን ዓመት ከሚሰራው ስራ እኩል ሳይሆን ይበልጣል ከ1000 ወር ይላል አላሁ ጀለ ወዐላ። ሱብሓነላህ ማ አልጠፈ ረበና። አላሁ ጀለ ወዐላ ግን እንዴት ነው በባሮቹ የሚያዝንላቸው? ወላሁ የድዑ ኢላ ዳር ሰላም። አላህ ጥሪ ያቀርባል ለሁላችንም ለሰው ልጆች በአጠቃላይ ወደ ጀነት። ወላሁ የድዑ ኢላ አልመግፊራ፣ ወደ ምህረቱም ይጣራል፣ ወደ ጀነቱም አላሁ ስብሓነሁ ወተዓላ ይጣራል። ፈሀል ሚን ሙስተጅብ፣ ለአላሁ ጀለ ወዐላ ጥሪ እሺ የሚል አለ? ይህንን ካሳ እየሰጠን ነው። ያ ኡመተል እስላም ለመቀበል ዝግጁ ነን ወይስ ሀያው ላይ የነበረውን ድካም አሁን ልናወራርድ ነው? በእነዚህ በአስሩ ትተን ልንወጣ ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ገና የሀያኛው ንጋት ላይ ዛሬ ጠዋት ላይ ማለት ነው፣ ፈቃመ ኸጢባ ድንገተኛ ኹጥባ ለማድረግ ቆሙ ብድግ አሉ። መን ካነ ሙዕተኪፋ ከኔ ጋር ኢዕቲካፍ ገብቶ የነበራሉ አሁንም ኢዕቲካፉን ይቀጥለው ገና ነው አሏቸው። ምክንያቱም አላሁ ጀለ ወዐላ አሳይቶኛል፣ በዚህ 10 ሌሊት ውስጥ ነው ያለው። ቀኑን ሌሊቱን ራሱ አሳይቶኝ ነበር፣ መልሶ አስረሳኝ። አላህ ለሚያውቀው ለሆነ ሕክማ ጥበብ። ከዛ ምልክትም ነገሯቸው ነቢዩ ዓለይሂ ሰላቱ ወሰላም። የዛን የለይለተል ቀድር ሲነጋ እኔ ሱጁድ ሳደርግ ፈጅር ሰላት ላይ ግንባሬ አፍንጫዬ ጭቃ ይነካኛል፣ ውሃ ላይ ነው ሱጁድ ማደርገዋል። መስጂዳቸው ከዘንባባ ቅጠላ ቅጠል የመሳሰለው ነበር ጣራው። አሁን እንዳሉ መሳጅዶች አይደለም የረሱል ሰለላሁ ዐለይሂ ወሰለም። ይሄን ያሉት የሀያኛው ማለዳ ላይ ነው። ማታ 21ኛው ሌሊት ነው ዛሬ ማለት ነው። እነዛ አስሩን ሀያውን መስጂድ ያሳለፉት ሁሉ አይ ኢነ الذي تطلب أمامك የምትፈልገው ነገር ፊት ለፊት ነው ያለው ሲባል መስጂዱን ትተው አልሄዱም። የሚያሳዝን ነገር ወላሂ ሰዎች አስሩ ላይ በኃይለኛ ነሻጣ ከፈርዱ አልፈው ሰላተ ተራዊህ ላይ የሚገርም የሆነ ድባብ በየመሳጅዱ ያሳዩና አስሩ ላይ ቶሎ እጅም ይሰጣል። 15ቱ ላይ እንደዛው፣ አንዳንዱ ደግሞ ሀያው ላይ ስልችት ብሎ ቀልቡም አካሉም ሁሉ ነገሩም ወደ ዒድና ሸዋል ላይ ወዳለ ፕሮግራም ይገባል። ረመዳንን በቃቸው ብሎ ይሰናበታል። ያ አብደላህ ኢነ الذي تطلب أمامك፣ ያ የምትፈልገው ነገር ነቢዩ ዓለይሂ ሰላቱ ወሰላም የሚፈልጉት ይኸው ፊት ለፊትህ ነው። ፊት ለፊታችን ተደቅኗል። ያንን የምንፈልግ ከሆነ የሚገርመው ይሄን አሉና ነቢዩ ዓለይሂ ሰላቱ ወሰላም ጠዋት ፈጅር ሲያሰግዱ ፈጅር አካባቢ ላይ ዝናብ ዘነበ። መስጂዳቸው ዝናብ ያስገባል። ገና ምንጣፍ የለውም እንዳሁኑ መሳጅዶች። ሱጁድ ሲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ውሃ ላይ ጭቃ ላይ ሱጁድ አድርገው አፍንጫቸውም ግንባራቸውም ውሃ ይዞ ተነሳ። ስለዚህ ከዚህ ሐዲስ ራሱ ሌላ ትልቅ የሆነ ትምህርት ባረከላሁ ፊኩም፣ እዚህ አስሩ ሌሊት ላይ ውድ የሆነች ሌሊት አለች። ያቺ ሌሊት ደግሞ ትሸጋገራለች። 27 ላይ ወይ 29 ላይ ብቻ የተደመደመ አይደለም። አላሁ ጀለ ወዐላ ባሮቹን ማየት ይፈልጋል። ማን ነው ኸይርን ፈላጊ? ማን ነው የሚተጋው? ማን ነው ጁህድ የሚያደርገው? ማን ነው እዚህ 10 ቀን ላይ እስቲ ክብር ሰጥቶ ለእነዚህ ሌሊትና ቀናቶች የተወሰነ ከእንቅልፉም ከንግዱም ከሚፈልገው ነገር ቀንሶ ሰውነቱ ቢያኒ ቢቀንስም ቢጎሳቀልም ቦታ ሰጥቶ የሚቆመው?
ቁርአኑን የሚቀራው ሰደቃን የሚያደርገው ማን ነው? አላህ የሚሰጠው የሆነ ልዩ የሆነ ሽልማት ነው እንጂ የሆነች ሌሊት ላይ አድፍጠን መጥተን አፍሰን የምንወስደው አይደለም። ላ አላህ ለወፈቀው ነው። አላሁ ጀለ ወዐላ ለመረጠው ነው። ባረከላሁ ፊኩም። 21ኛው ሌሊት ላይ ነው። ጠዋት ይሄን አሉ 20ኛው ላይ 21ኛው ሌሊት ፈጅር ሲያሰግዱ በዛ መልኩ ተነሱ። ምን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም የዛኔ ሌለተል ቀድር የነበረው 21 ላይ ነው። ስለዚህ 20ውን ቀን ዒባዳ ሰርቶ አንድ ሰው ሲሄድ ይቺ ሌሊት ታመልጠዋለች። ወይም ደግሞ በኋላ 27 ላይ ነው ከአሽር ለአኺርም 27 መጥቼ እሰግዳለሁ የሚል ሰው አይታወቅም። የዛሬዋ ሌሊት ላይ አላሁ ጀለ ወዐላ አድርጓት ይችን ውድ ሌሊት ሊያመልጠው ይችላል። ፈአዕማሩና ቀሲራ ወላህ ካለፈው ህዝቦች አንጻር ለዚህ ኡማ የተሰጠው እድሜም ተክለ ሰውነታቸውም ቁመናቸውም ሁሉ ነገራቸው መመልከቻቸው መስሚያቸውም ደካማ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ የተናገሩት እኮ ነው። ማዛለ الخلق ينقص بعዱ አደምን አላህ በዛ ቁመና 60 ክንድ ፈጥሮት ሲያበቃ ከዛ በኋላ እየቀነሰ እየቀነሰ ነው የመጣው። መጨረሻ ላይ ደግሞ አላቸው ሙሳ ዓለይሂ ሰላቱ ወሰላም ያንተ ኡማ መስሚያቸውም መመልከቻቸውም ሰውነታቸውም ደካማ ስለሆነ 50 30 አይቋቋሙም አይችሉም አለ። ደካማዎች ነው። እድሜያችንም እንደዛው። የቁሉ ነቢዩ ዓለይሂ ሰላቱ ወሰላም አዕማሩ ኡመቲ ማ በይነ 60 ወ70 ወቀሊሉ መን የጁዙ ዛሊክ። ለኔ ኡማ የተሰጣቸው እድሜ ከ60 እስከ 70 ነው። ያንን የሚሻገሩት በጣም ጥቂትና አነስተኛ ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሎች ግን ኑህ ዓለይሂ ሰላም በዳዕዋ ብቻ 950 ዓመት ነው የቆየው። ዳዕዋ ላይ ብቻ። እንግዲህ ከዳዕዋ በፊት ከዳዕዋ በኋላ የኖረው እድሜ ሺህ ምናምን ዓመት ማለት ነው። የሚገርም ነገር ልንገራችሁማ የእድሜያቸውን ትልቅነት ሲያወሱ ኪታብ ላይ ከሚጠቀስ ነገር ነው። ሰነድ ባይኖረውም በርግጥ የሁድ ህዝቦች ይባላል። በጣም ጠንካራ ደግሞ የነበሩት እነሱ ናቸው። በሰውነት በቁመና ኃይል ነበራቸው። መን አሸዱ ሚና ቁዋ ከኛ የሚበልጥ ማንም እያሉ ራሱ የሚፎክሩ ነበሩ። አላህ ግን አጠፋቸው። ግን ከእድሜያቸው ትልቀት ኪታብ ላይ ሲወሳ ለአቅመ አዳም የሚደርሱት ይባላል። የሁድ ህዝቦች 200 ዓመት ዱንያ ላይ ከኖረ በኋላ ነው አቅመ አዳም የሚደርሰው የሚጎረምሰው ማለት ነው። የኛ የስንቶቻችን እድሜ ተደምሮ ስንት 200 ዓመት ማለት ከኛ ሁለት ትውልድ ሄደዋል ማለት ነው። በአጼ በምናምን ጊዜ በምናምን ጊዜ የነበሩ ስንትና ስንት ሰው ተቀያይሯል፣ ተፈራርቆበታል። እሱ 200 ዓመት አጣጥሞ ገና ለአቅመ አዳም ይደርሳል፣ ይጎረምሳል፣ ወደ ትዳር ይገባል። ከዛ በኋላ ነው መኖርን ራሱ የሚጀምረው። እኛ እኮ መኖር ልንጀምር ነው ወጣትነት ላይ ነኝ ትንሽ እያለ ጎልማሳነት ላይ ይገባል አንድ ሰው ይሄዳል እድሜው። እንደዛ ወዲያውኑ ሽበት ያወጣል፣ ያረጃል። አሁን ደግሞ ያለው የሚበላው የሚጠጣው የሚገነባ ሳይሆን የተገነባ የሚያፈርስ ነው። ለመውደቅ ቅርብ ነው ያለው ኸልቅ ራሱ ባረከላሁ ፊኩም። ስለዚህ እድሜያችን እንዲያጭር ከሆነ የነዛ ሰዎች ሺህ ምናምን ከዛ በላይ ዓመት የኖሩትን እነሱም ባረከላሁ ፊኩም እንድንደርስባቸው አላሁ ጀለ ወዐላ የሰጠን አቋራጭ ነው። አቋራጭ መንገድ ናት ይቺ አንዷ ሌሊት። የየትኛዋ ናት አይታወቅም። የዛሬውም ሊሆን ይችላል ካሁን በኋላ ባለው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም እነዚህ 10 ቀናት ሲመጡ እዛው መስጂድ ላይ ቆዩ ነበር። በ20ው ቀን ደክመው ከቤተሰብ ርቀው በኢዕቲካፍ አሳልፈው ግን የምትፈልገው ነገር ገና ፊት ለፊትህ ነው ሲባሉ ሊወጡ ያሰቡትን ራሱ ተመለሱ አሉ ነብዩ ዓለይሂ ሰላቱ ወሰላም። ቀጥሎ ኢዕቲካፋቸው ሊሆን የምንፈልገው ነገር አሁን ነው አሉ። እኔ 10ን ቆም ያለው 20 ተራዊህ ሰግጃለሁ ይበቃኛል ያለ ላ አይበቃም። እስካሁን ከሰገድከው ከጾምከው ከቀራኸው ከሰደከው የተሻለ በላጭ ያለው ካሁን በኋላ ነው። የ83 ዓመት ያክል እጥፍ ከዛ ራሱ የሚበልጥ ይሆናል። ኢነ الذي تطلب أمامك። ለዛ ነው እናታችን አይሻ ረዲየላሁ ዐንሃ ሌላ ሐዲስ ላይ ስትናገር ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ العشر شد المئزر وأحيا ليله وأيقظ أهله فربنا تبارك وتعالى يقول لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። ጥሩ የሆነ አርአያ የምትከተሉት በነቢዩ ዓለይሂ ሰላቱ ወሰላም ላይ ተደርጎላችኋል። አላህን በመልካም መገናኘት ቢፈልግ አኺራ ላይ ተርፍና ጀነት የምንፈልግ ከሆነ ይኸው በሁሉም ነገር የምንከተለው በስነ ምግባርም በዒባዳም ውዱ ፍጡር ነቢዩ ዓለይሂ ሰላቱ ወሰላም አሉልን። ታዲያ እነዚህ 10 ሌሊት ላይ እንዴት ነበር የሚያሳልፉት ነቢዩ ዓለይሂ ሰላቱ ወሰላም? 10ሩ ሌሊት የረመዳን አሽር አልአዋኺር ሲመጣ ሽርጣቸውን ጠበቅ ያደርጋሉ አለች። አይ ለዒባዳ ቆርጠው ይነሳሉ። ሐታ ሐላል የነበሩት ቤተሰቦቻቸውን ራሱ ለ10ሩ ቀን ይተዋቸዋል። ምክንያቱም ቀብር ላይ ምንም አይነት ጭርታ የሚያስወግድ የሆነ ጓደኛ አብሮ የሚቀማመጥ የሆነ ነገር የለም። እዛ ቦታ ላይ ጭርታ ግን የሚያስወግድ የሆነ መልካም ስራ ያስፈልጋል ነው። ለቀብር ደግሞ ጭርታ የሚያስወግድልን ነገር ከነዚህ 10 ሌሊትና ቀናቶች ይዘን መሄድ እንችላለን። ባረከላሁ ፊኩም። ለዛ ነው ዑለማዎች ኢዕቲካፍ ሚስጥሩ ይላሉ። ከመኽሉቅ አንድ ሰው ተገሎ ያኒ ርቆ ከኻሊቅ ጋር ከአላህ ስብሓነሁ ወተዓላ ጋር ግንኙነት ይፈጥራል። በአላህ ጭርታን ያስወግዳል። ቀብር ላይ ደግሞ ብቻውን ሲገባ የዛኔ እንዳይደነግጥ እንዳይረበሽ እነዚህ 10 ቀናት ከፍጥረታት ስለተቋረጠ አላሁ ጀለ ወዐላ የዛኔም ጭርታውን ያስወግድለታል ይላሉ። ሸደል ሚዘር ሽርጣቸውን ጠበቅ ያደርጋሉ። ከእንደገና ሌሊቱን ሙሉ ሐይ ያደርጋሉ። 10ሩ ሌሊት ላይ እንቅልፍ የለም ነው። ስለዚህ ስራ ከሌለ ወይም ስራችን ሌላ የሚሰራልን አካል ካለ ለ10ሩ ቀን ብንተወው ኪሳራ ሳይሆን ወላሂ ትርፍ ነው። የሚቻል ከሆነ፣ ካልሆነ ሐላል ነው፣ ችግር የለውም። ግን ከሚያሳዝነው ነገር አላሁ ጀለ ወዐላ ካደረገው ፈተና ይህ ውድ ጊዜ ሲመጣ እንደዛውም በጣም መንጓጓለት የሆነ የሪዝቅ ጉዳይ ይከፈታል፣ በጣም ይሰፋል። ሰዎች በጣም መሽጉል ይሆናሉ። ብልጥ ካልሆኑ እያመዛዘኑ ዲኑንና ዱንያውን ካልሄዱ የሪዝቁን መከፈት አይተው እዛ ላይ ሙሉ ለሙሉ ጎብ ሲሉ እዚህ ጋር ብዙ ነገር ያመልጣቸዋል። ብልጥ የሚያመዛዝኑ ከሆነ አላሁ ጀለ ወዐላ የጻፈላቸውን ይፈልጋሉ። ከልክ በላይ ሳይንሰፈሰፉ ራሳቸውን ከረሃብ ለመታደን ቤተሰቦቻቸውንም እንደዛው የሚበቃ ነገር ሲያገኙ እዚህም ጋር መጥተው ያለውን ለሁለቱም ሀገር የሚበጅ ነገር ይዘው ይሄዳሉ ነው። ባረከላሁ ፊኩም። ስለዚህ የሚቻል ከሆነ ሙሉ ለሙሉ ለ10 ቀን ዱንያን መጠለቅ ይሄ መታደል ነው። ምክንያቱም ቀን በቂ የሆነ እረፍት ያገኛል። ነቢዩ ዓለይሂ ሰላቱ ወሰላም ሐይ እንደሚያደርጉት ማታ ሐይ ማድረግ እንችላለን። አይ ታማኝ የለም፣ ሰው አናገኝም፣ ግድ ነው፣ ተቀጥረን ነው የምንሰራው፣ አማራጭ የለም። በአላሁ ጀለ ወዐላ መታገዝ ነው። እንስራ ሐላል ነው። ነገር ግን ሙሉ ለሙሉ ቀልባችንም አካላችንም ወደዛ አናዙረው። ማታ ውድ የሆነ ስጦታ አለ። ማታ ሌለተል ቀድር ሊሆን ይችላል። ዛሬ 21 ነው እያለን ገና ከጠዋት ጀምሮ ማሰብ አለብን። ዛሬ 23 ነው አይታወቅም። ዛሬ 25 ነው አይታወቅም። ዛሬ ደክሞኝ ልተኛ ስል ቢያመልጠኝስ እያለ አንድ ሰው ከራሱ ጋር ሂሳብ መስራት አለበት። እንጎዳ ምንም አይደለም። ሰውነታችን አሁን ባሳለፍነው ተጎድተንም ከሆነ በቀረው የበለጠ እንጎዳ፣ በኋላ ትርፍ ስላለው። የቅያማ ቀን ልክ መዝገባችንን ስንቀበል بإذن الله جل وعلا ሃኦም ብለን እንጨዋለን በደስታ። የዛሬዋ ድካም የዛሬዋ ልፈት ነገ ገና ነገ ራሱ ቅያማም ሳይደርስ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት ረመዳን ሲያልቅ የመጀመሪያው ደስተኛ ትክክለኛ የሆነ ደስታ የሚደሰተው ረመዳንን በአግባቡ የጾመ ነው። ሊሳኢሚ ፈርሐታን ፈርሐቱን ዐንደ ፍጥሪህ ወፈርሐቱን ዐንደ ሊቃኢ ረቢህ። አንደኛው ጾሙን በስነ ስርዓት ጾሞ ሲጨርስ፣ ሁለተኛው አላሁን ጀለ ወዐላ ሲገናኝ። ስለዚህ ትክክለኛ ዒድ ምንፈልግ ከሆነ ደስታ ያለበት ዒድ ምንፈልግ ከሆነ ዛሬ ጅስማችን ይድከም፣ እንቆም፣ ኢማም ሲቆም እንቅራ፣ ባረከላሁ ፊኩም፣ ዱዓም እናደርግ፣ አላህን ስብሓነሁ ወተዓላ እንማጸነው፣ ያዋጣል። ወአሕያ ለይለ ሌይሉን ሐይ ያደርጋሉ። አንችልም፣ ቀን እንደክማለን፣ alarm ሞልተን የተወሰነ ሰዓት እንቀንስ፣ ከዛ በኋላ መተን እንስገድ። ቀን የምናርፍበት ካገኘን አልሐምዱሊላህ፣ ካልሆነ የአስሩ ቀን አይናችንም ይድከም፣ ይቅላ፣ ይታመም። ምክንያቱም በኋላ ተርፋለሁ፣ ከኋላ ደስታ አለው። ከኖረንም ላለው ለሆነ ዱንያ ላይ ላለው ፈተና ጥሩ የሆነ መወጣጫ ይሆናል። ከሞትንም ቀብር ላይ ላለው ጭርታ ያንን ጭርታም ያስወገደልን ይሆናል ነው። ወአይቀዘ አህለህ ነቢዩ ዓለይሂ ሰላቱ ወሰላም ለራሳቸው ብቻ ሳይሆን ቤተሰቦቻቸውም ልጆችም ካሉ ተነሱ እያሉ ይህንን ኸይር እንዲቋደሱ ያነሳሳሉ። የሚያሳዝነው ከኛ ውስጥ አንዳንዱ አላሁ ጀለ ወዐላ ለዒባዳ፣ ለኢዕቲካፍ፣ ለቅያም ወሩን ሙሉ እንዲጠቀም ያደርገዋል። ግን ለቤተሰብ፣ ለጓደኛ፣ ለሌላው ግን የማዘን ሁኔታ መቀስቀስ ማነሳሳት የሚባለው ግን አይስተዋልም። ለምን? ለራሳችን ሰላተል ቅያም፣ ለራሳችን ተራዊህ ቁርአንን ማክተም እንደምንወደው ሌላም ሰዎች ሰዓት አድርገው እዚህ ቦታ ላይ እንዲጠቀሙ እንዳያመልጣቸው፣ ካልቻሉ እንኳን ተራዊህ እንዲሰግዱ ለምን ግፊት አናደርግም? ለምን አንተዛዘንም?
نعم بارك الله فيكم። ይሄ ነው ሊሆን የሚገባው። إذن يا معشر المسلمين إن الذي نطلب أمامنا የምንፈልገው አላህ የሰጠን ካሳ ውድ የሆነው ስጦታ ይኸው ከዛሬዋ ሌሊት ጀምሮ የቀረው 9ና 10 ሌሊት ላይ ነው ያለው። 10ሩም ላይ መትጋትና መልፋት ያስፈልጋል። ኢዘን ከማደርገው ከሆነ ወስያ በአንደኛ ደረጃ ያለፈው 20 አልፏል፣ በምንም ሁኔታ ይለፍ። ካሁን በኋላ ግን የቀረው ከ20ው በጣም ይለያል፣ አይወዳደርም፣ አይገናኝምና ከአሁኑ ሰዓት ጀምረን ፕሮግራም ማውጣት መቻል አለብን። ለየት ባለ መልኩ ሌሊት ላይ ቅያም ለማስገኘት። ምክንያቱም من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። እዚህ 10ሩ ላይ ደግሞ ለየት ባለ መልኩ من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه فكلنا مذنبون። ሁላችንም ደግሞ ወንጀለኞች ነን። ብዙ ሸክም አለብን ወላህ፣ ብዙ ያጠፋነው ነገር አለ ወላህ። ከረመዳን ውጪ ብዙ አጨማልቀናል ወላህ። አላሁ ጀለ ወዐላ ያዘነለት ሲቀር አረ ረመዳንም ገብቶ ራሱ ምን ያክል ከነፍስያ ጋር ትግል ላይ ነው ያለ ነው። ስለዚህ ሁሉ እንዲራገፍልን የምንፈልግ ከሆነ ይኸው የምንፈልገው ነገር ፊት ለፊታችን አለ። ቅያም ላይ ትኩረት ሊኖረን ይገባል ነው። ጊዜ ያኔ ፕሮግራም ማውጣት፣ ጊዜን ማመቻቸት፣ alarm መሙላት፣ ይሄን ያክል ሰዓት ልተኛ ወይም ደግሞ ገሌ ቀስቅሰኝ ወይ ባለቤቱን ቀስቅሽኝ ብሎ አንድ ሰው እንደዚህ መረተቡ ይሄ በጣም ትልቅ ነገር ነው፣ ቀላል ነገር አይደለም። ቸልተኛ መሆን እንዳለፈው 20 የምናየው ከሆነ ካሁን በኋላ ያለውን 10 የረመዳን ሚስጥር ራሱ አልገባንም። አላህ ያዘጋጀልን ካሳ ራሱ ለመቀበል ዝግጁ አይደለንም። ይሄ ገብን ይባላል፣ መታለል፣ መሸወድ። ግን መሸወዱ የሚያውቀው ጊዜው ካለፈ በኋላ ነው። ያ እንዳይሆን ትልቁ ዳሞ ወስያ እነዚህ 10 ቀናት ላይ ሐታ ያለፉትም ላይ ሰዎች የሚዘናጉት እወቁ ማዕሸረ አልሙስሊሚን፣ ዲናችንን እንረዳ። ባረከላሁ ፊኩም። ሱና የሆነን ዒባዳ ብዙ ጊዜ ሰዎች ለዒባዳ ካላቸው ፍቅር ከፈርድ ያስቀድማሉ። ይሄ ራሱ ገብን ነው፣ መታለል ነው፣ መሸወድ ነው። ከዛሬዋ ሌሊት ጀምሮ ያሉ ሌሊቶችን በአጠቃላይ የምንሰራባቸው ትልቅ ዒባዳ ካሉ ሰላተይል መግሪብ ወልዒሻ፣ እነዚህ ሁለቱን ሰላት በጀማዓ መስገድ። ለኢፍጣር ብለን መግሪብ መተው የለብንም። የተወሰነ ነገር ቀምሰን ቶሎ ብለን መስጂድ መጥተን መግሪብ መካፈል አለብን። በዛሬዋ ሌሊት አላህ ብሎ ለይለተል ቀድር ከሆነ ሌሊቱን ሙሉ ቆመን ካሳለፍነው መግሪብ በጀማዓ ከሰገድን ወላሂ ወቢላሂ ወተላሂ አይወዳደርም፣ አይገናኝም። ዒሻ በጀማ የሰገድን ከሆነ نعم بارك الله فيكم ዒሻ አምልጦት ሌይል ሙሉ ከሚቆመው بإذن الله جل وعلا እኛ እንሻላለን። ስለዚህ 10ሩ የተቀሩ ቀናቶች ላይ አንደኛ ትኩረት የሚሰጠው ነገር ከኢኽላስ በኋላ بارك الله فيكم ይህንን ዒባዳ ፈርድ የሆነን ዒባዳ በጀማዓ ለመስገድ የበለጠ መጣርና መልፋት ያስፈልጋል ነው። በሁለተኛ ደረጃ ሰላቱል ቅያም ተሐጁድም ሆነ ያልቻለ ተራዊህ። ሌይል መንቃት በተአምር አይችልም፣ ልምድ የለውም፣ የሚቀሰቅሰው የለም። ሞክሮ አንድ ሰው አቅቶታል። ያ ከሆነ ተራዊህ ስገድ። አልሐምዱሊላህ ሙስሊሞችን ደግሞ ለመኻደም ሲባል አብዛኛው ሌይል የሚሰግድ ሆኖ ሲያበቃ አሽር ለዋኺር ላይ ግን የማይችሉ ካሉ ደካማ የሆኑ ሰዎች ዑዝር ያላቸው ለምንስ እነሱ ያመልጣቸዋል በማለት 10ሩም የቀሩ ሌሊቶች ላይ ሰላት ተራዊህ بإذن الله جل وعلا መስጂዶቻችን ላይ ይቀጥላል። በኋላ መስገድ ያልቻለ ተራዊህን ይስገድ። በኋላ ከነቃ ይመጣል። እዛ ባለበት ዱዓ ያደርጋል፣ ቁርአን ይቀራል፣ አላሁን ጀለ ወዓላ ይማጸናል። ሰዓቱ ይሄደዋል። ጊዜው ውድ ጊዜ ነው። ሰዓቱ ከዚህ ጋር ይሮጣል። የምንናገረው ስለ ትልቅ ነገር ነው። ገና በደንብ ሳንዳስሰው ባረከላሁ ፊኩም ሀከዘ ዱንያ ዱንያ እንዲህ ናት። ወኺታመን መዝጊያ ላይ ግን አንድ ወርቃማ የሆነ ውድ የሆነ ሰው ኡመተል ኢስላም ሁሉ የሚወዱት በእነዚህ ሌሊት ላይ ምን ያክል ተመስጦ የሌሊቶችን ውድነት አውቆ አላሁን ስብሓነሁ ወተዓላ እንዴት ይማጸን እንደነበረ ለራሴም ለእናንተም መልእክት ማስተላለፍ እፈልጋለሁ። እዛ ላይ ካለው መልእክት ለራሴም ለእናንተም አላሁን ጀለ ወዓላ እማጸናለሁ። አላ ወሁወ አሚሩል ሙእሚኒን ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ። ይህ ውድ የነበረው አሚር የኡመተል ኢስላም መሪ የነበረው እነዚህ ሌሊቶች ሲመጡ ለይለተል ቀድር አለ። ለይለተል ቀድር ላይ ደግሞ ዓመታዊ የሆነ ውሳኔ ከለውሐል መሕፉዝ ይወርዳል። አላሁ ጀለ ወዓላ እንደተናገረው ፊሃ يفرق كل أمر حكيم፣ በዛች ሌሊት ይበየናል፣ ይወሰናል። በጥበብ የተሞላ የአላሁ ጀለ ወዓላ ውሳኔ። ዘንድሮ የሚያገባ ካለ ያገባል፣ ሐጅ የሚያደርግ ካለ ሐጅ ያደርጋል፣ የሚሞት ካለ ገሌ ይሞታል፣ ዘንድሮ የዓሊም ይሞታል፣ የሚነግስ ካለ ይነግሳል፣ ንግስናው የሚለቅ ካለ ንግስናው ይለቃል ተብሎ ዛሬ ለይለተል ቀድር ከሆነ ብዙ ትእዛዝ ይተላለፋል። ገና መላኢኮችም ይካፈላሉ። ወርደው የማያውቁ መላኢኮች ከእንደገና ደግሞ ያኔ መላእክቶች ሁሉ ዋና የሆነው ጅብሪል ዓለይሂ ሰላም ይካፈላሉ። ሰላም ሌሊቱን በአጠቃላይ ሰላም ነው። ለዛ ነው ዑመር ረዲየላሁ ዐንሁ ምን ይል ነበር? اللهم إن كنت كتبتني من الأشقياء فامحني واكتبني من السعداء። ተመልከቱ፣ ኢማን ራስን ዝቅ ማድረግ፣ ምን ጊዜም የራስን ልክ ማወቅ፣ ለአላህ اعتراف ማድረግ፣ ደካማነታችንን፣ ወንጀለኛ መሆናችንን መጓጓት የአላሁን ጀለ ወዐላ መግፊራ ለማግኘት እንጂ ማንም እዚህ ቦታ የተሻለ የሆነ ወንጀሉ የተማረለት ሙሉ የሆነ አካል ለይለተል ቀድር የማያስፈልገው የለም። እንደዚህ ብሎ ራሱ የሚያስብ ካለ በአላህ እንጠበቃለን። ይሄ ራሱ ከዕድለ ቢስነት ሊሆን ይችላል። ዑመር ማለት የጀነት እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግሯል። ግን ምንድን ነው የሚለው? ያ አላህ እንደው ከዕድለ ቢሶች ብለህ ከሆንክ የጻፍከኝ፣ ሸቅይ ነው ዑመር የእሳት ነው ተብሎ ከሆነ ዛሬ ይኸው ዓለም ያኔ ዓመታዊ የሆነ ውሳኔ ይወሰናልና እሱን ሰረዝልኝ፣ በመላእኮች እጅ ያለው ከሱዓዳዎች አድርገኝ፣ ከእድለኞቹ አድርገኝ፣ ቀይረኝ እያለ ተነስቶ ይማጸናል ነው። ያ ማዕሸረል ሙስሊሚን፣ ብዙ የሆነ ድግስ አለ ከኖርን ዱንያ ላይ፣ ከሞትም ደግሞ የባሰ የከፋ ጠንካራ ኢማን ከሌለ የማንቋቋመው በጣም ብዙ ነገር አለ። ያንን ሁሉ መጋፈጥ የምንችለው بإذن الله جل وعلا ኢማን፣ ከኢማን ደግሞ እነዚህ ሌሊት ላይ የምናገኛቸው ዒባዳዎች ወላሂ ትልቅ ዋጋ አላቸው። ሌላው ደግሞ አንድ ነገር፣ ይህ ረመዳን ሁሉም እኔም እናንተም ዳግም ሌላ ረመዳን ላናገኝ እንችላለን ብለን ካሰብን ጥንካሬ ይሰጠናል። ሁሌ መድረስ የለም። የዛሬ ዓመት የጾሙ አሉ፣ ዘንድሮ የሉም። የዛሬ ዓመት ተራዊህ የሰገዱ አሉ፣ ዘንድሮ የሌሉ ብዙ አሉ። እኛም ቀጣይ ዓመት እንደዛው ተሸኝተን የዛሬ ዓመት አብሮን ሰግዶ ነበር፣ እገሌ አብሮን ሰግዶ ነበር፣ አላህ ይዘንለት ከሚባለው ልንሆን እንችላለን። ያንንም ታሳቢ እናድርግ። ስለዚህ የመጨረሻው ለይለቱል ቀድር ሊሆን ይችላል። ከአሁን ወጥረን በደንብ አድርገን ተነስተን ከልብ ወደ አላሁ ጀለ ወዐላ እንቀጣጭ። ደግሞ ስንት የምናለቃቅስበት የሆነ ዱንያዊም ዲናዊም ስንት ጉዳይ አለ። በተለይ እንደኛ እንደ ኡመተል ኢስላም ስንትና ስንት ሸክም አለብን፣ ስንትና ስንት በላ አለብን። ያን ሁሉ አላሁ ጀለ ወዐላ እንዲያነሳልን በአካልም በቀልብም ወደ አላሁ ስብሓነሁ ወተዓላ እንቀጣጭ። ተጠንቀቁ። እነዚህ ቀናቶችን ሌሊቶችን በዋዛ ማሳለፍ፣ በሐራም ነገር ማሳለፍ፣ የቴሌቪዥን መስኮት ላይ ማፍጠጥ፣ ስልክ ላይ ረጅም ሰዓት ማፍጠጥ፣ የማይሆን ነገር መጠቀም፣ ወደ ሐራም ነገር መግባት፣ ሱስ እንደ ጫት የመሰለ ከሰላት የሚያርቅ ከእንደገና ሌላም ሌላም ብዙ ጉዳት ያለው ቢያንስ ቢያንስ እንደው በእነዚህ ቀናት በእነዚህ ሌሊት ውድ ስለሆኑ ለአላህ ብለን ከእነዚህ ነገር እንቆጠብ። አላህ ለሌሊቱ ያለን ማተለቅ አሳይቶን አይቶ ለይለተል ቀድርን ወፍቆን ከዛ በኋላ ሁሌ ልንቀየር እንችላለን። መጨረሻችን አላህ ሊያሳምርልን ይችላል። ስለዚህ ራሴንም እናንተንም አደራ፣ አላህ ለትልቅ ነገር አብቅቶናል። ብዙዎች እየፈለጉ ያላገኙት አግኝተውት ደግሞ በአፊያ መጓደል ምክንያት አልጋ ላይ ሆነው እንደኛው መቆም የሚመኙ እንደኛው መጾም የሚመኙ ብዙ ሙስሊሞች አሉ። ወላሂ ተፈናቅለው ሜዳ ላይ የሚበሉት የሚጠጡትም አጥተው ሌሊትም የሚጾሙ ቀንም የሚጾሙ አይደለም ሊቆሙ ሱና የሆነን ሰላት ባረከላሁ ፊኩም ፈርድ ራሱ ቆሞ መስገድ ያቃታቸው ብዙ እናቶች፣ ብዙ እህቶች፣ ብዙ አባቶች፣ ብዙ የቲም የሆኑ ወላሂ ሙስሊም ወንድሞች አሉ። እነሱን እናስብ። እኛ መሃል ከተማ ስለሆን ሁሌ እኛ ጋር ዛሂሩ ሰላም ስለሆነ በዛ መታለል የለብንም። ወጣ ብትል ትንሽ ብትንቀሳቀስ ወላሂ እንዲህ አይነት ድባብ፣ እንዲህ አይነት አየር፣ እንዲህ አይነት ነሻጣ ሌላ ቦታ ይኖራል ማለት ራሱ ወላሂ አለም በጣም ከባድ ነው። ወደ ቀኝም ወደ ግራም ታችም ላይም ብትወጣ ብዙ ጉድ ነው ያለው። ወጥቶ መመለሱን ራሱ እርግጠኛ የሚሆንበት ምንም አይነት ዋስትና የለውም። እኛ አልሐምዱሊላህ ሌሊት ተነስተን መስጂድ መጥተን መመለስ ከቻለን ከዚህ በላይ ምን ኒዕማ አለ? ሴቶቻችን እንኳን በሌሊት ተነስቶ መስጂድ መጥቶ መመለስ ከቻሉ በአላህ ከዚህ በላይ ምን ኒዕማ አለ? አላህ ይሄን ሁሉ ነገር ሰጥቶን ካልተጠቀመን አይታወቅም። ነገም የኛ እድል እንደነዛ ሰዎች ሆኖ በኋላ ጸጸቱ የከፋ ነውና አደራ አባቶቼ፣ አደራ ወንድሞቼ፣ በዱዓም ተዋወሱ። ለሙስሊም ወንድሞቻችሁ በአጠቃላይ አገራችንም ከሀገር ውጭ ያሉትን በአጠቃላይ ለራስ ብቻ አይደለም ስስታም አትሁኑ። አላህ ከሪም ነው፣ ቸር ነው። ሁሉም ለሁሉም ዱዓ ያድርግ። ባረከላሁ ፊኩም። አላህ ኡመተል ኢስላም ወደ ቀናው መንገድ መልሶ በአንድ ጎዳና ላይ አድርጎን ሰሓቦች በነበሩበት መልኩ ዒዛ መጅድ ያንን ልዕቅና አላሁ ጀለ ወዐላ እንዲሰጠን ጠላትንም አላሁ ስብሓነሁ ወተዓላ የሚያስበውን የሚያልመውን ነገር እንዲያኮላሽ አላህን መማፀን ያስፈልጋል። ስለዚህ በዱዓ በርቱ፣ በሰላት በርቱ፣ ቅያም ላይ በርቱ፣ ፈርድ ሰላት ላይ አደራ፣ ቁርአንም ቅሩ፣ ሰደቃ ስጡ፣ ቸር ሁኑ። ቸሩ ነቢያችሁን በጣም ቸርነታቸው ይጨምር ነበር። ኸይር ነገር ይታይባችሁ፣ ልባችሁን አቀጣጩ ወደ አላሁ ጀለ ወዐላ። አላሁ ስብሓነሁ ወተዓላ ሁላችንም ይቺ ውድ የሆነችዋን ሌሊት አግኝተው የህይወታቸው ምዕራፍ ከሚቀየር ሰዎች አላህ ያድርገን። ከዕድለ ቢስነትም አላሁ ጀለ ወዓላ ሁላችንም አላህ ይጠብቀን። አስፈሪው ከሆነ እሳቱ አላሁ ጀለ ወዓላ ሁላችንም ነጃ ይበለን። በጭንቅ በችግር ያሉ በአጠቃላይ ኡመተል ኢስላም አላሁ ጀለ ወዓላ ይድረስላቸው። የሁላችንም መጨረሻ አላህ ያሳምርልን። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم صل على محمد وأزواجه وذريته كما صليت على إبراهيم، وبارك على محمد وأزواجه وذريته كما باركت على آل إبراهيم إنك حميد مجيد.